አመሰግናለሁ ትዕግስት ብርሃኔ። እንዴት ዋልሽ? ተመልካቾች እንዴት ውላችኋል? እንግዲህ መስከረም 24 በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ከተከፈተ በኋላ የሳይንስ ሙዚየሙ በርካታ ጎብኚዎችን እያስተናገደ ይገኛል። ፋና ቴሌቪዥንም በስፍራው በመገኘት እንግዲህ በየዕለቱ የተለያዩ ሀሳቦችን በተለይ ደግሞ ከጎብኚዎች እየተቀበልን ለተመልካቾች እያደረስን ነው። ዛሬም በተመሳሳዩ እንደዚሁም በዚህ በሳይንስ ሙዚየም ተገኝቼ ነበር። ከጠዋት ጀምሮ እንግዲህ በርካታ ቁጥር ያለው ጎብኚ ነው እየተዘዋወረ ሙዚየሙን እየጎበኘ የሚገኘው። የተለያዩ ኤግዚቢሽኖችን እየተመለከትን ነው። ከሳይንስና ቴክኖሎጂዎች ጋር በተያያዘ ያሉ የፈጠራ ስራዎችን እንዲሁም ሀገርን ሊያሳድጉ የሚችሉ የፈጠራ ውጤቶችንም እየተመለከትን ነው፣ በሳይንስና በቴክኖሎጂ የተደገፉትን። እንግዲህ በዚህ ጉብኝት ላይ የጤና ሚኒስትሯ ዶክተር ሊያ ታደሰ እንዲሁ ከማኔጅመንት አባላቶቻቸው ጋር በመሆን ጎብኝተው ነበር። በተለይም እሳቸው የተመለከቱት በጤናው ዘርፍ ላይ አጋዥ ሊሆኑ የሚችሉ የሳይንስና የቴክኖሎጂ ፈጠራ ውጤቶችን ተመልክተዋል። እንግዲህ በኋላ ከጉብኝታቸው በመቀጠልም እንግዲህ ቃለ መጠይቅ አድርጌላቸው ነበር። እሳቸው ያሉት አሁን ላይ የጤና ስርዓታችን ያለበት ሁኔታ ይታወቃል። ጥራት ጋር ተያይዞ የአገልግሎት አሰጣጡን ለማዘመን እንዲሁም ደግሞ የመሳሪያ ግብአት ጋር በተያያዘና የጤና ባለሙያዎችን ብዛትም እንዲሁም በጥራት ጋር በተያያዘ ያሉ ችግሮችን ለመቅረፍ መንግስት እየሰራ እንዳለ ተናግረዋል። አሁን ላይ በዚህ በሳይንስ ሙዚየም ውስጥ የተመለከቱት ነገር የጤና ስርዓቱን ለማዘመንና አገልግሎት አሰጣጡን ተደራሽ ለማድረግ የሚረዳ እንደሆነ ነው የተናገሩት። ለማሳያነት እንግዲህ እዚህ የተመለከትናቸው በተለይ በቀላሉ አንድ የጤና ዶክተር ማለት ነው ሌሎችን ሳያማክር ወይም ደግሞ ብዙ ፕሮፌሽናሎችን ሳያካትት ይህ አሁን እዚህ የተመለከትነው ነገር ማለት ነው በቀላሉም የሚታዩ ውሳኔዎችን መስጠት እንዲችል በጤናው ላይ የሚያስችለው ነው። ለማሳያነት የጡት ካንሰርን የተመለከተ በቀላሉ መመርመር የሚያስችል እንዳለ ተመልክተናል። ከዚህ ባሻገር ደግሞ የቲቢ በሽታን እንግዲህ ሁላችንም እናያለን። በተለይ መድኃኒት የለመደው ብዙውን ጊዜ ዜጎችን ያስቸግራል፣ እስከ ሞት ድረስ የሚያደርስ ነው። በዚህ ረገድም የተሰሩትን የሳይንስ ውጤቶችን ተመልክተዋል። ከዚህ ውጪ ባለፈው እንግዲህ በሀገራችንም በዓለምም የኮሮና ቫይረስ በተከሰተ ጊዜ የሰዎችን ጤና ሲጎዳ የነበረ በተለይ ከመተንፈሻ ጋር ተያይዞ የመተንፈሻን የሚያጠቃም ስለሆነ ከዚህ ጋር የዜጋ ሕይወት እንዳያልፍ የመተንፈሻ ማሽን የሰሩትንም እንደዚሁ ከኢንሳ አብረን ተመልክተናል ማለት ነው። ይሄ እንግዲህ ለጤና ስርዓቱ የሚያግዙ ናቸው ሲሉ ነው የተናገሩት። ከነፍሰ ጡር እናቶች ክትትል ጋር በተያያዘ ብዙ የጤና ሂደቶችን የሚያልፍ ነው። ይሄንንም በቀላሉ እናት ሆዷ ውስጥ ያለው ጽንሱ ጤናማ መሆኑን የምትከታተልበት፣ ዶክተሩን በቀላሉ የሚመለከትበትና በደንብ እርግጠኛ የሚሆንበት የሳይንስ ውጤትንም እዚሁ ተመልክተናል። እንግዲህ እነዚህ ተደማምረው የጤና ስርዓቱን አሁን እየተሰራበት ያለውን ለማገዝ ይረዳል ሲሉ ነው የተናገሩት። ከዚህ ውጪ ደግሞ በዚህ የተመለከትነው ብዙ ነገር ነው። በነገራችን ላይ ተመልካቾቻችን ሰሞኑን እንደምትመለከቱት በጣም ብዙ የሳይንስ የቴክኖሎጂ ውጤቶችን እየተመለከትን ነው። በተለይ የተለያዩ ፕላትፎርሞች አሉ፣ የማህበራዊ ድረገጾችን መጠቀም የሚያስችሉ እንደዚህ ተዘዋውረን የተመለከትናቸው ውስጥ ይገኛሉ። እንግዲህ ኑሮን ዋናው የሳይንስና ቴክኖሎጂ ውጤት ኑሮን ቀለል አድርጎ መምራት ነው፣ እንዲሁም ደግሞ ምርታማነትን ማሳደግ ነው። እነዚህን ሊያግዙ የሚችሉ የተለያዩ ስራዎችን ተመልክተናል። ሌሎችም እንግዲህ ያናገርናቸውን በዚህ በኤግዚቢሽን ውስጥ የተመለከትናቸው ስራዎቻቸው ምን ይዘን መጥተናል የሚለው፣ ምን አለን የሚለው ማህበረሰቡ እንዲረዳ የሚያስችል ነው። ይህን እድል ማግኘታችን ጥሩ ነው ሲሉ ነው የተናገሩት። በጣም በርካታ ቁጥር ያላቸው ተማሪዎች ናቸው ከተለያየ ትምህርት ቤት ውስጥ ከኬጂ ጀምሮ ነው እንግዲህ በነገራችን ላይ የተመለከትኳቸውና መጥተው እየጎበኙ ናቸው። እንደ መንግስት ለሳይንስ ዘርፉ በጣም ከፍተኛ ትኩረት እየተሰጠ ነው የሚገኘው። ይህንኑ አጋዥ እንዲሆን ደግሞ ወጣቶች ላይ መስራት ያስፈልጋል። የአሁኑ ወጣቶች በትምህርት ቤት ላይ ያሉ ደግሞ የፈጠራና የቴክኖሎጂ ችሎታቸውን ማዳበር እንዲችሉ፣ ለሀገር መጥቀም እንዲችሉ ትኩረት መሰጠቱን የሚያሳይ እንደሆነ ነው እኔም የታዘብኩት። በጣም በርካታ ቁጥር ያላቸው ወጣቶች አሁንም እየጎበኙ ናቸው የሚገኙት። በአጠቃላይ እንግዲህ በሙዚየሙ ተዘዋውረን ብዙ ነገር ተመልክተናል ማለት እችላለሁ። ትዕግስት።